ተጅዲድ ማለት ረመዳን ዝግጅት መታደስ ማለት ነው።
1500 ሐሰናት በአንዷ ሱጁድ ተኢሻ ቀብልያ ጀምረ ቁጠረው። ከዛ በኋላ
اتق الله حيثما كنت፣ የትም ቦታ ብትሆን አላህን ፍራ።
ባይገርማቸው እኔ የትም ቦታ ያልሰማሁት ያላየሁት ነገር ነው። ተራሒ 20 ተሰግዶ 11 ረክዓ ዊትር ይሰግዱ መባል።
إذا صح الود منك فالكل هين وكل الذي فوق التراب تراب። ያንተ ውዴታ ለእኔ ከተረጋገጠ ሌላው ሁሉ ቀላል ነው፣ ካፈር በላይ ሁሉ ያለ ላፈር ነው ትላለች ራቢዓተል አደውያ።
አሁን ይላሰግድ ይላሰግድ የሚባልበት ወቅት ድሮ ይሸሹት ነበር መሻይኾቻችን፣ ኢማምነት ይሸሹት ነበር ሐቂቃ። إلى قرب يوم الدين يا رب آمين آمين።
بسم الله الرحمن الرحيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير لكم، فمن تطوع خيرا فهو خيرا له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصم، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. صدق الله العظيم. خير إن شاء الله። አሁን ወንድማችን ሼክ ነስረዲን ስለ ረመዳን ፈዳኢልና ረመዳን ላይ ምን መዘጋጀት እንዳለብን ያው ሙዛከራና ያስታውሱናል ኢንሻአላህ። በጥሞና እንከታተል። ዝግጁ ነን ኢንሻአላህ?
ብስሚላህ፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا وحبيبنا محمد وعلى آله وأصحابه أجمعين.
يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. بسم الله. يقول رسول الله صلى الله عليه وسلم: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه. ማሻአላህ፣ ያው አላህ ሱብሓነሁ ወተዓላ በሰላም ረመዳን ለሚባለው ለተከበረው ወር፣ ቁርአን ለወረደበት፣ ጨለማ ለተገፈፈበት ረመዳን ዝግጅት የሚባል ፕሮግራም ማሻአላህ አላህ አደረሰን። በረመዳኑም በሰላም ምንደርስ አላህ ያርገው። ለዚህ ላበቃን አላህ አልሐምዱሊላህ። ማሻአላህ፣ አሁን ሐፊዝ ኢብራሂም በጣፈጠ አንደበት የቀሩልን አያት ስለ ረመዳን። ረመዳን ሲመጣ ምንድን ነው ዝግጅት? ሰዎች ቤታቸውን ቀለም ያስቀባሉ፣ ምንጣፎች ይቀየራሉ፣ የተለያየ ዝግጅት ይደረጋል። ይሄ ባይከፋ ትልቁ ዝግጅት ረመዳን ላይ አራት ነገሮች ያስፈልጋሉ ይባላል። አንደኛው ተጅዲድ ነው። ተጅዲድ ማለት ረመዳን ዝግጅት መታደስ ማለት ነው። ረመዳን ሲመጣ ተጅዲድ ያስፈልጋል። ሌላው ኢስቲዕዳድ ያስፈልጋል። ሌላው ተዝዊድ ያስፈልጋል። ተስቢት ያስፈልጋል። ኢስቲቃማ ያስፈልጋል። ኢንሻአላህ ረመዳን በጣም የተከበረ ወር ነው። በዋዛ የሚታለፍ አይደለም። ለረመዳን ትልቅነት አንድ ሐዲስ ላስታውሳችሁ በቅድሚያ። ሰሉ ዐላ ረሱልላህ። ጣልሐት ኢብኑ ዑበይድላህ ያስተላለፈው ነው። ጠልሓ ማለት ጀነት ከተመሰከረላቸው ከ10ቱ ሰሃቦች አንዱ ነው። ሐዲሱ ሰሂህ ነው። መናማ ያል ህልም ያል ህልሙ ላይ ከበኒ አስለማ ሁለት ጎሳዎች ናቸው። ከዛ ጎሳ የሆኑ ሁለት ሰዎች ናቸው። አንደኛው በጣም ዒባዳው ላይ ጠንካራ፣ ጂሃድ ላይ የሚሳተፍ፣ ሌይልን የሚቆም ቃኢመ ለይል ሳኢመ ነሃር ነው። ሌላኛው ደግሞ ዒባዳው ይሄን ያህል ነው። ከዛ ያኛው በቅድሚያ ይሞታል፣ በጣም ዒባዳው ጠንካራ የሆነው። ሌላኛው ረመዳን አግኝቶ ይሞታል። ጠልሓ ረዲየላሁ ዐን መናም ቀልድ እንዳይመስላችሁ፣ አዛን የመጣው በመናም ነው። ጠልሓ ያኛው ኢማኑ ላይ ደካማ የነበረው ማለት ከዛኛው ከአንድ ዓመት በኋላ የሞተው ሰውዬ የዛኛውን በደረጃ ቀድሞ ጀነት ሲገባ ያያል። ተገረመና ለሰሃቦቹ ነገራቸው። ከዛ ያ ወሬ ወደ ረሱላላህ ሰለላሁ ዐለይሂ ወሰለም ዘንድ ደረሰ። أومن تتعجبون አሉ ነቢዩ ዐለይሂ ሰላቱ ወሰላም። በምንድን ነው የተገረማችሁት አሏቸው። አይ ያኛው በአመት ቀድሞት የሞተው ኢባዳው ላይ በጣም ጠንካራ፣ ጂሃድ ላይ የሚሳተፍ፣ ቃኢመ ለይል ሳኢመ ነሃር የሆነውን ሰው ከዓመት በኋላ ረመዳን አግኝቶ የሞተው ሰው በጀነት በደረጃ ስለቀደመው ነው የገረመን። أومن يعمر من بعده سنة አሉ ረሱል ሰለላሁ ዐለይሂ ወሰለም። ከዛኛው በኋላ አንድ ዓመት አልቆየም እንዲህ አሉ። ይሄኛው በኢማኑ ደካማ ቆይቷል። ረመዳንን ወር አላገኘም እንዲህ አሉ ረሱል ሰለላሁ ዐለይሂ ወሰለም። ሰሉ ዐላ ረሱል። በእያንዳንዱ ረሱልላህ ስንል ኢንሻአላህ ሰለላሁ ዐለይሂ ወሰለም ማለት አለብን። 10 ረሕመት ይወርዳል፣ 10 ወንጀል ይራገፋል፣ ደረጃ ከፍ ይደረጋል። የረሱልላህን ሰለላሁ ዐለይሂ ወሰለም አብሮነት ጀነት ላይ ይገኛል። ከዛ በላይ ጸጋ የለም። ሑበላህ ያስገኛል። ሰላት ዐለ ነቢ ሰለላሁ፣ በረሱል ላይ ሰላዋት ማውረድ የአላህን ውዴታ ያስገኛል። ከዛ በላይ ጸጋ የለም። ኢንሻአላህ ሰላት ዐለ ነቢ እንዳንረሳ። إذا صح الود منك فالكل هين وكل الذي فوق التراب تراب። ያንተ ውዴታ ለእኔ ከተረጋገጠ ሌላው ሁሉ ቀላል ነው፣ ከአፈር በላይ ሁሉ ያለ ላፈር ነው ትላለች ራቢዓተል አደዊያ። ስለዚህ ሰላት ዐለ ረሱል ሰለላሁ ዐለይሂ ወሰለም እንዳንረሳ። ረመዳን አግኝቶ የለ እንዲ አሉ። አው ለዚህ ነው የበለጠው። ከዛ ሰውዬና ረመዳንን ካገኘው ሰው የሰማይና የምድርን ያህል ርቀት አለው ደረጃቸው አሉ። ስለዚህ ረመዳን በሰላም አላህ አደርሰን። አንደኛው ለረመዳን የሚያስፈልገው ተውበት ነው። ወደ አላህ መመለስ፣ መጸጸት እስከ አመት ድረስ ለአቅመ አዳም ከደረስኩበት ጀምሮ ምላሳችን የሰራው ጆሮአችን መስማት የማይገባውን የሰማው፣ እግራችን መሄድ የሌለበትን ቦታ የሄደው፣ ባለቤቱን አዛ ያደረገ፣ ባሏን አዛ ያደረገች ካለች፣ ወላጁን የማይታዘዝ፣ የመኽሉቁን ሐቅ የማይጠብቅ፣ የኻሊቅን ሐቅ ያልጠበቅ እያንዳንዱ ሰው፣ ይህ ፕሮግራም ለዓለም ስለሚተላለፍ ልብ በሉ፣ ሰሉ ዐለ ረሱል። ስለዚህ ይሄ ነገር ሁሉ ሰው መጀመሪያ ተውበት ማድረግ አለበት። ተውበት ማለት ምን ማለት ነው? ወደ አላህ ሱብሓነሁ ወተዓላ መመለስ። እስኪ ምን ያህል ነው የተመለስኩት? አይኔ ሞባይል ላይ ምንድን ነው የሚያየው? ጆሮዬስ ሐሜትን ዝም ብሎ ነው እንዴ የሚሰማው? ለረመዳን አወለን አተውበ ተውበት ማድረግ ያስፈልጋል። እስቲዕዳድ ተጅዲድ ምላችሁ አንደኛው ይሄ ነው። ሁለተኛው ሰሉ ዐለ ረሱል ሰለላሁ ዐለይሂ ወሰለም፣ የተቀያየመ ሰው አፍ መባባል አለበት ለረመዳን። የበደልነው ካለ ለወላጆቹ ደውል፣ ከሞቱ ዱዓ አድርግ፣ ለባለቤትህ፣ ለጎረቤት፣ ለታላቅ የማናከብር፣ ምላሳችን እንደፈለገ የሚናገር ከሆነ ለእያንዳንዱ ለበደለን ሰው ኢንሻአላህ አውፍ ማለት ያስፈልጋል። ዝግጁ ነን? ለምናቀውም ለማናቀው ያስቀየምነው ካለ ነፍስያን ረግጠን አፍ ማለት አውፍ በለኝ ማለት ያስፈልጋል ኢንሻአላህ። ለምን በረመዳን እንድንጠቀም። ሌላው የሚገርማችሁ ሰሉ ዐለ ረሱል ሰለላሁ ዐለይሂ ወሰለም፣ ረመዳን ቅድም ሐፊዝ ኢብራሂም አላህ ይጠብቃቸው በቀሩልን ላይ ቁርአን የወረደበት ነው። አላህ ሱብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ አለ። አብደላህ ብን መስዑድ ረዲየላሁ ዐንሁ ሰሓቢዩን ጀሊል ትልቅ ሰሓባ ነው። ምን ይላል? አላህ አሉ ያ አዩሃ አለዚነ አመኑ ካለ ተጠንቀቅ። ከዛ በኋላ ያለው ነገር ወይ አምር ነው ትእዛዝ ነው የሚመጣው፣ ወይም ናሂ ክልከላ ነው የሚመጣው። አመኑ የሚለው ቃል ቀጥታ የሚመለከተው ሙስሊሞችን ነው ይላል አብዱላህ ብን መስዑድ ረዲየላሁ ዐንሁ። ስለዚህ አላህ ምን አለ? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኩቲበ ዐለይኩም ሲያም፣ በእናንተ ላይ ጾም ተጻፈ። ፉሪድ ማለት ተገደደ፣ ግዴታ ሆነ። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም፣ ከእናንተ በስተፊት በነበሩ ህዝቦች ላይ ጾም ግዴታ እንደነበር ይላል። ስለዚህ ረመዳን ጾም በእኛ ብቻ ሳይሆን በሌሎችም ኡመቶች ላይ ጾም ነበር። ዓላማው ግቡ ለምንድን ነው ጾም ላይ ያስፈለገው? እንድንጠማ ፈልጎ ነው አላህ? እንድንራብ ፈልጎ ነው? አይደለም። ለዓለኩም ተተቁን አለ። ምን አለ? ለዓለኩም ተተቁን። የረመዳን ዋናው ግቡ ዓላማው አላህን ሱብሓነሁ ወተዓላ መፍራት እንዲመጣ ነው። አላህን እንድንፈራ። ተቅዋ ምንድን ነው? አብደላህ ብን መስዑድ ረዲየላሁ ዐንሁ ሲፈስረው ተቅዋ አላህ ባዘዘህ ቦታ ላትታጣ ነው፣ መገኘት አለብህ። በከለከለህ ቦታ ደግሞ ድርሽ ማለት የለብህም። ኢማም አልገዛሊ ኢህያ ዑሉሙዲን ላይ ተቅዋን ሲያብራሩት ተቅይ የሚባለው መጀመሪያ በአላህ ትእዛዝ ላይ የቆመ በከለከለው የተከለከለ ተቅይ ይባላል። ነቅይ የሚባለው ደግሞ ይባላል ተቅይ ነቅይም ይባላል። ጥርት ያለ አላህን የሚፈራ ማለት መፍራቱ ራሱ በጥንቃቄ ነው። እንደው ሰው እንዲያይለት አይደለም። በጣም ተቅይ ነቅይ የሚባል ደረጃ አለ። ሰይድና ዓሊ ረዲየላሁ ዐንሁ፣ ሰሉ ዐለ ረሱል። ሰይድና ዓሊ ተቅዋን ሲገልጹት ሂየ ልኸውፉ ሚነል ጀሊል፣ አላህን መፍራት ነው አሉ። ወልዐመሉ ቢተንዚል፣ ባወረደው በአላህ ትእዛዝ ላይ ቀጥ ማለት ነው አሉ። ወልኢስቲዕዳዱ ወልቀናዓቱ ቢልቀሊል፣ ባለህ ነገር መብቃቃትም ተቅዋ ይባላል። አለመንገብገብ ባለ ሀብት በዓፊያችን በእስልምናችን ከዚህ በላይ ጸጋ አለ እንዴ? እስከ አልሐምዱሊላህ እንበል። እንዴ የአይን ማየት ቀልድ ይመስልሃል እንዴ ይላል አንዱ ሻዒር። የእግር መራመድ እንደ ቀልድ ታየዋለህ እንዴ? አቅልም ይባላል። ስንት ዲግሪ 7 ዲግሪ ጭኖ ከሽንት ቢጫወት አለ። አቅልም ይባላል። عندك عينان ومعاف في الأبدان وأمن في الأوطان ويدان ورجلان فبأي آلاء ربكما تكذبان ይላል። አይን አለ፣ ምላስ አለ፣ እግርህ ይራመዳል፣ አቅል አለ። እንዴት አላህን አታመሰግኑም ይላል። አልሐምዱሊላህ። ስለዚህ ባለህ መብቃቃት والاستعداد ليوم الرحيل፣ ليوم الرحيل፣ ليوم القيامة፣ ለአኺራ ስንቅን ማዘጋጀት ተቅዋ ይባላል አሉ። የረመዳን ዋናው ግቡ ዓላማው ያስፈለገበት ተቅይ እንድንሆን፣ አላህን የሚፈራ፣ ሐላልን የሚሰራ፣ ከሐራም የሚርቅ፣ የወላጆቹን ሐቅ የሚጠብቅ፣ የባለቤቱን ሐቅ የሚጠብቅ፣ የጎረቤትን ሐቅ የሚጠብቅ፣ ሐላልን የሚበላ፣ አይኑ ሐላል የሚያይ፣ ያገኘውን ነገር የማያይ፣ ማላያዕኒን የሚርቅ። ረመዳን ዋናው ዓላማው ተቅዋ እንዲመጣ ነው። أياما معدودات ይላል። የሚገርማቸው የተወሰኑ ቀናቶች ናቸው። ኢማሙ ጠበሪ፣ ኢብኑ ከሲርና ኢማሙል በይዳዊ ቁርጡቢ አላህ سبحانه وتعالى ለምንድን ነው أياما معدودات በጣት የሚቆጠሩ ቀናቶች ናቸው አለው? እንዳንሸወድ ነው። አሁን ረመዳን ሲገባ የምንሰራቸው ኢባዳዎች በሙሉ ይቀየራሉ። ፈርድ የነበረው በ70 ፈርድ ነው የሚባዛው። ሱና የነበረው እንደ ፈርድ ነው የሚቆጠረው። ሰደቃው እጥፍ ድርብ ነው የሚሆነው። ዚክሩ እጥፍ ድርብ ነው የሚሆነው። ለሰው ሰላምታ ብታቀርብ أضعافا مضاعفة ነው የሚሆነው። ልክ ረመዳን ሲገባ ነገረ ስራው በሙሉ ይቀየራል። ስለዚህ ይላሉ ኢማሙ ጠበሪ፣ ሌሎቹ ሙፈስሮች أياما معدودات አለ። ይሄ የረመዳን ወር ሁልጊዜ የምታገኘው እድል አይደለም፣ በጣት የሚቆጠሩ ቀናቶች ናቸው። ስለዚህ መጠቀም ይገባቸዋል ለማለት ነው ብለው ሙፈስሮቹ ያንን ያስቀምጣሉ። ይህ ረመዳን ወር شهر رمضان የሚገርማችሁ ከ114 ምዕራፍ ውስጥ شهر صفر የለም፣ شهر محرم የለም። ረመዳንን ለይቶ شهر رمضان الذي أنزل فيه القرآن፣ ይህ የረመዳን ወር ማለት ቁርአን የወረደበት ነው። ይህ ቁርአን هدى للناس ለሰው ልጆች መመሪያ ነው። ወደ ጨለማ እንዳይሄዱ፣ ወደ ገደል እንዳይገቡ ማንዋል ነው፣ መመሪያ ነው። ቁርአንን የመሰለ ትልቅ ጸጋ የወረደው በምንድን ነው? በረመዳን። ስለዚህ የረመዳን ወር የተከበረ ወር ነው። ነገር ዓለማ ፍጥረተ ዓለማቱ ይቀየራል። ረሱል صلى الله عليه وسلم ረመዳን ሲገባ فتحت أبواب السماء አሉ። የሰማይ በሮች ይከፈታሉ። باب አይደለም አሉት፣ أبواب السماء። ስለዚህ ኢማም አልገዛሊ ያንተን በር መዘጋት የለበትም። ለምስኪን በር ክፍት መሆን አለበት። የሰማይ በሮች ይከፈታሉ። ልቦቹም መቆለፍ የለባቸው። ከ أمراض القلوب ከቀልብ በሽታ፣ ሂቅድ ከሚባለው፣ ጥላቻ ከሚባለው፣ ኩርፊያም ከሚባለው ይሄ ኢባዳ የሚከብድ ከሆነ ነቃ ማለት ተጅዲድ መሆን ያስፈልጋል። ረመዳን ሲገባ أبواب السماء ይከፈታል። የሰማይ በሮች ይከፈታሉ። ያ ብቻ አይደለም፣ وفتحت أبواب الجنة የጀነት በር ይከፈታል። የጀሃነም በር ይዘጋል። የሸይጣን አደገኛ ሸይጣኖች ይታሰራሉ። صلوا على الرسول። ረሱላላህ صلى الله عليه وسلم ሰሃቦቹ ለረመዳን ካላቸው ጉጉት ናፍቆት የተነሳ ኢማሙ አሕመድ፣ ኢማሙል በይሀቂ፣ ኢማሙ ሐኪም በዘገቡት ሐዲስ ላይ اللهم بارك لنا في رجب وبلغنا شعبان ورمضان ይሉ ነበር። አላህ ሆይ ረጀብን ባርክልን፣ የተባረከ አድርግልን፣ ሻዕባንንም በረመዳን በሰላም አድርሰን ብለው ዱዓ ያደርጉ ነበር። ሌላው ሰልማን አልፋሪሲ رضي الله عنه ባስተላለፉ ሐዲስ ላይ صلوا على الرسول ረሱላላህ صلى الله عليه وسلم ጠጋ ጠጋ በሉ ብለው ወደ ሚንበሩ ወጡ ደረጃ። ከዛ በኋላ ምን አሉ? جاءكم شهر مبارك፣ የተባረከ ወር መጣላችሁ። فيه تفتح أبواب السماء የሰማይ በር የሚከፈትበት፣ شهر فرض الله عليكم صيامه በእናንተ ላይ ጾሙን አላህ ግዴታ አድርጎባችኋል። وسننت عليكم قيامه ሌይልን መቆም፣ ተራዊሕን መስገድ፣ ዚክርን መዘከር፣ በኋላ እናመጣዋለን ስለ ዚክሩ። ኢባዳዎችን እኔ ሱና አደረግኩላችሁ። فمن صامه وقامه إيمانا واحتسابا خرج من ذنوبه كيوم ولدته أمه። አምኖበት አጅርን ከአላህ አገኛለሁ ብሎ የጾመ፣ አጅሩን ከአላህ ፈልጎ ውስጡ ላይ የቂን ብሎ ከወንጀሉ ይወጣል። ሕፃን ልጅ ሲወለድ ምንም ወንጀል እንዳልነበረው አሉ ረሱል صلى الله عليه وسلم። ሌላ ኢማሙ ሐኪም በዘገቡት ሐዲስ ላይ ረመዳን ላይ ኢባዳው ላይ ለውጥ የማያመጣ እንደው በነበረበት የሚቆይ ያደጋለሁ። የኔ ቃል አይደለም፣ የረሱል ነው صلى الله عليه وسلم። ምን አሉ ረሱሉላህ صلى الله عليه وسلم?
አንደኛው ደረጃ ወጥተው አሚን አሉ። ሁለተኛውን ወጥተው አሚን አሉ። ሶስተኛውን ወጥተው አሚን አሉ። ከዛም ረሱሉላህ ሰለላሁ ዐለይሂ ወሰለም ወረዱ። ምን ነው አሚን አሚን ብለው ወረዱሳ ሲሏቸው ጃአኒ ጅብሪል ዐለይሂ ሰላም። ይህ ሐዲስ በተደጋጋሚ ይሰማል። ዱዓቶች ያወሩታል፣ ብዙ ዳዒዎች ይናገሩታል። ለምንድን ነው? እንድንጠቀም ነው። ሴቱም ወንዱም ትልቁም ትንሹም። ጅብሪል መጣ፣ ረመዳንን አግኝቶ ወንጀሉ ያልተማረ أبعده الله من رحمة الله አለ። ከአላህ ረሕመት ያርቀዋለኝ፣ እኔ አሚን አልኩኝ አሉ። ስለዚህ ረመዳን መጥቶ በኢስትግፋሩ፣ በሰደቃው፣ በሰላቱ፣ በዱዓው ወንጀሉ ካልተማረ ከአላህ ረሕመት የራቀ ነው። አላህ ነጃ ይበለን። ሌላኛው ወላጆችን አግኝቶ፣ ወላጅ ቀልድ አይደለም። የዱንያም የአኼራም ስኬት ወላጅ ነው። አላህ ከራሱ ከተውሂድ አያይዞ ነው وقضى ربك ألا تعبدوا إلا إياه وبالوالدين إحسانا። እናት አባቱን አግኝቶ አንዳቸውን ወይም ሁለታቸውንም ወንጀሉ ያልተማረ ከአላህ ረሕመት ይራቅ አለኝ። እኔ አሚን አልኩኝ። ከሞቱ ዱዓ አድርግ፣ ቁርአን ቅራላቸው፣ ኢስትግፋር አድርግላቸው፣ ሰደቃ አውጣላቸው። በእነሱ የሚቀጠለው የነበረው ዝምድና ቀጥል። ወላጅ ቀልድ አይደለም። ኢማሙ ሻፊ ረሕመቱላህ ዐለይህ የእናታቸውን እግር ሁልጊዜ ይስማሉ፣ የፋጢማን። ምን ነካ ልጄ ስትላቸው أني أقبل الجنة፣ እኔ እኮ የምስመው ጀነትን ነው አሉ። ሱብሓነላህ። ወላጆቹን አግኝቶ ያልተማረ ከአላህ ረሕመት። ሶስተኛው ያንተ ስም ሲወሳ ረሱላላህ ሰለላሁ ዐለይሂ ወሰለም በጀማዓም ሰለዋት ማለት ትችላለህ፣ ለብቻም ትችላለህ። በጀማዓ ቢድዓ ነው ያለህ ማን ነው? አላህ እኮ ነው የሚናገረው። إن الله وملائكته يصلون على النبي፣ አላህ ረሕመቱን ያወርዳል፣ መላኢኮች እስትግፋር ያደርጋሉ አለና ምን አለ? يا أيها الذين آمنوا صلوا عليه وسلموا تسليما። صلوا የሚለው ቃል ለጀመ ነው። በሙሐመድ ላይ በረሱል ሰለላሁ ዐለይሂ ወሰለም ሰለዋት አውርዱበት ይላል። በረሱል ዐለይሂ ሰላቱ ወሰላም ሰለዋት የማያወርድ ከአላህ ረሕመት ይራቃለኝ። አያችሁ፣ ረመዳን መጥቶ ወንጀሉ ያልተማረ፣ ወላጆቹን ያልካደመ፣ ሰላት ዐለ ነቢ ያላወረደ ትልቅ አደጋ አለው። አላህ ነጃ ይበለን። የረመዳን ፈዳኢሉ ምንድን ነው? ኢማሙል በይሐቂ በዘገቡት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም በረመዳን ሁለት ረክዓን የሰገደ ጀነት ይሰጠዋል። ለዛች ጀነት 60,000 باب ይላል። 60,000 በር ያላት፣ في كل باب በእያንዳንዱ በር ላይ የወርቅ ህንፃ አለ። አቦ ከነዛ አላህ አድርገን። በረመዳን ሁለት ረካ ከሰገደ 60,000 በር ያለው ጀነት ይሰጠዋል። አላህ ቢሰጥ አያልቅበትም። ያልቅበታል እንዴ? ባህር ነው፣ ቢቀዳ አያልቅም። አላህ ሱብሓነሁ ወተዓላ ለዓለም ሁለት ረካ በመስገዱ 60,000 በር ያላት በእያንዳንዱ በር ደግሞ የወርቅ ህንፃ ያለበት ጀነት ሰጠዋል። የውመል ቂያማ ከምትፈልገው በር ግባ ይባላል አሉ ረሱል ሰለላሁ ዐለይሂ ወሰለም። من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። ረመዳንን የጾመ إيمانا ያመነበት ሆኖ واحتسابا አጅር ከአላህ አገኛለሁ ብሎ የጾመ ያለፈው ወንጀል በሙሉ ይማራል አሉ ረሱል ሰለላሁ ዐለይሂ ወሰለም። ረመዳን የቁርአን ወር ነው። صلوا على النبي። ሀገራችን መሻይኾችን ላይ ራቲባም ይባላል። ራቲባ ማለት አንዱ ሲቀራ ሌላው ያዳምጣል፣ ቢድዓ አይደለም። ወይም ደግሞ ሌላው ሲቀራ ሌላኛው ያዳምጣል በየተራ። በረመዳን ሌይል፣ ረመዳን የቁርአን ወር ነው። ጅብሪል በየሌይሉ ይመጣል ወደ ረሱል ሰለላሁ ዐለይሂ ወሰለም። የሚገርማችሁ ከሱረቱል ፋቲሃ ጀምሮ እስከ ቁል አዑዙ ቢረቢናስ ይቀራል፣ እሳቸው ያዳምጣሉ። መልሰው ደግሞ እሳቸውም ይቀራሉ። ማን ያዳምጣል? ጅብሪል ያዳምጣል። ረመዳን የቁርአን ወር ነው። ቁርአን ላይ መሽቀዳደም የምችለው ቁል ሁወላሁ አሐድን፣ ቁል አዑዙ ቢረቢል ፈለቅ የምችለውን የቁርአን ወር ነው ረመዳን። صلوا على الرسول። ኢማሙ ሻፊዒ፣ صلوا على رسول الله። ኢማሙ ሻፊዒ ረመዳን ላይ وله 60 ختمة፣ 60 ኸትማ ነበራቸው። 60 ጊዜ ያኸትማሉ። በቀን አንድ ጊዜ፣ በማታ አንድ ጊዜ ረመዳን። ስለዚህ የምን ወር ነው? የቁርአን ወር ነው። صلوا على النبي። አብዱላህ ብን ሙባረክ፣ وما أدراك አብዱላህ ብን ሙባረክ ሸይኹል ቡኻሪ፣ በረመዳን አንድ አራተኛውን ይቀሩ ነበር።
ኢማሙ አልቡኻሪ፣ صلوا على النبي። ኢማም አልቡኻሪ ማለት በእያንዳንዱ ሐዲስ ላይ ረክዓተይን ሰግደው ውዱ አድርገው የጻፉ ጀግና ናቸው። የኢማም አልቡኻሪን አንዱ ዓሊም በኢማም አልገዛሊ ኪታብ ላይ እያንዳንዱ ሲቀሩ ውዱ አድርገው ይቀሩ ነበር። ቡኻሪ ስጽፉ እንኳን ያልሰለቸው እንዴ ለማንበብ እንዴት ውዱ አላደርግም? ከተራዊ መልስ ኢማም አልቡኻሪ የቁርአንን አንድ አራተኛውን ያኸትሙ ነበር። ሐፍሳ ቢንቱ ስሪን፣ የሙሐመድ ቢን ስሪን እህት፣ ረመዳን ላይ፣ صلوا على النبي፣ የቁርአንን ሱሉስ አንድ ሶስተኛ ታኸትም ነበር። ሴቶቻችን 24 ሰዓት ማድ ቤት ላይ ገብቶ ላፍጥር መውጣት አይደለም ያለባቸው። ባሎቹም ይሄ የሚቀርበው ነገር መቀነስ። እንደው ረመዳን ለመብላት ነው እንዴ የተዘጋጀው? አንዱ ዓሊም እንደውም ይናገራል፣ ቀን የተራበበት ቀዳ ነው እንዴ ማታውን የሚከፍለው ይላል። ገብቷችኋል? ረመዳን ላይ የሚበላ ነገር ይቀነሳል። ዚክር ነው ስንቃችን፣ ኢባዳ ነው ስንቃችን። ሴቶቹም ኢባዳ ላይ ምግብ ላይ ብቻ አይደለም፣ 24 ሰዓት ላኢላሃ ኢለላህ። ይህንን ያመጣብን ፋጢሚዎች ናቸው፣ ሺዓዎች ናቸው ወይስ የሳውዲ ንጉሥ ከተገረሰሰ ሶፊያው ከወጣ በኋላ ማን ነው ያመጣብን? ምርምሩ። ምክንያቱም ረመዳን 24 ሰዓት ለመብላት አይደለም፣ በተወሰነ ነገር አፍጥረህ ወደ ኢባዳ መሽቀዳደም ነው የሚያስፈልገው። ረመዳን ቅርአት የቁርአን ወር ነው። ወላሂ በታቢዎች ኢማሙ ዙህሪ ሙሐመድ ብን ሙስሊም ትልቁ ዓሊም ረመዳን ሲመጣ ሌላ ቅርአቱን አቆሞ አሁን የቁርአን ወር መጣ ብሎ ፊቱን ወደ ቁርአን ነበር የሚያዞረው። ሰዒድ ብን አልሙሰየብ ሰይዱ ታቢዒን ረመዳን ሲመጣ ፊቱን ጠዋት ገብቶ ማታ ነበር የሚወጣው። ረመዳን የቁርአን ወር ነው። ረመዳን የሰደቃ ወር ነው። ሰደቃ የምታበዛበት ነው። አብዱላህ ብን ዓባስ ረዲየላሁ ዐንሁ ስለ ረሱል ሰለላሁ ዐለይሂ ወሰለም ኢማም አልቡኻሪ በዘገቡት ሐዲስ ላይ كان أجود الناس ረሱላላህ ሰለላሁ ዐለይሂ ወሰለም የቸርቸር ናቸው። وكان أجود ما يكون في رمضان حين يلقاه جبريل፣ በጣም ቸርነታቸው ይጨምራል በረመዳን ጅብሪል በየቀኑ ይመጣ ስለነበር። ስለዚህ ረመዳን የምናበዛው ሰደቃ ነው። ሌላው ረመዳን የዱዓ ወር ነው። ነቢዩ ዓለይሂ ሰላቱ ወሰላም ሶስቱ ዱዓዎች አይመለሱም። دعاء الوالدين፣ የእናት የአባት ዱዓ። ሰውየው እናት አባት ከረገመው ሺህ ዑለማ ቢመርቀው መስመሩ ዝግ ነው። ደግነት በጎነት የሚጀመረው በእናት በአባት ነው፣ ከባለቤትህ ነው። ያንተ ሳሌህነት ጎረቤትህ ነው፣ አካባቢ ነው። ለምን ረመዳን የሚባለው አኽላቅን የምናስተካክልበት፣ ምንሰለጥ ተስኪያ የምናደርግበት ነው። ልብህን ንጹህ የምታደርግበት ነው። ተስኪያ ይባላል። አላህ እንደሱ የማለበት የለም። والشمس وضحاها እያለ ልባችን ንጹህ የምናደርግበት፣ ይሄ የአላህ ቃል ሲነሳ የረሱል ሰለላሁ ዐለይሂ ወሰለም ቃል ፍርት የሚል ልቡ የሚደነግጥ ሙስሊም ያስፈልጋል። የገራ ሙስሊም ያስፈልጋል። ለዲን ልእስላም የሚቆረቆር ያስፈልጋል። ግልጽ ነው አይደለም? ለምንድን ነው ኸምር ቤት የሚበዛው? በእኔ ዘመን ፈሳድ ለምንድን ነው የሚበዛው? ለዓለም የሚያስብ ሙስሊም ያስፈልጋል። ለምን ረመዳን እኮ ለዓለም ሙስሊሞቹም ዱዓ ያስፈልጋል። ስለዚህ የረመዳን የዱዓ ወር ነው። እንዲህ ሰላሐዲን አዩቢ ድል ያደረገው በረመዳን ነው። ኑረዲን ዘኪ ኢስታንቡል ያስከፈተው በረመዳን ነው። እነዚህ በሙሉ ሶፊዮች ናቸው። የተሰውፍን ልብስ የለበሰውን ሐቂቃ ተሰውፍ ልባቸው ንጹህ የሆነ ለዲን የሚኖሩ ለኢስላም የሚኖሩ ጀግኖች ናቸው። ስለዚህ ረመዳን የዱዓ ወር ነው። ዱዓ የምናበዛበት ነው። ረመዳን ማላ ያዕኒ ረሱል ሰለላሁ ዐለይሂ ወሰለም ሐሜትን ያልተወ አላህ በመራቡ ምንም ዋጋ የለውም አሉ። ከሐሜት መቆጠብ ምንገራበት ነው። ራሳችንን የምናርበት ነው። ሐሜት የሚባል፣ ውሸት የሚባል፣ ማጋጨት የሚባል አኽላቃችን የሚሰለጥንበት ነው ረመዳን። ረሱል ሰለላሁ ዐለይሂ ወሰለም የጾመኛ ዱዓ አይመለስም። ሌላው ረሱሉላህ ሰለላሁ ዐለይሂ ወሰለም ጾመኞች የውመል ቂያማ ባበር ረያን የሚል በር አለ። ረያን የሚለው ቃል የጥም መቆረጥ፣ ረመዳን ላይ ተጠምተው ተርበው ስለነበር የውመል ቂያማ ከባበር ረያን ግባ ይባላል። ሌላው የረመዳን ደስታ ረሱል ሰለላሁ ዐለይሂ ወሰለም የሚገርማችሁ ማልኮም ኤክስ ይባላል። ብዙ እንግልት ተደረሰበት አሜሪካዊ ነው። እኔ በሀያቴ ይላል አፍጥር ሰዓት ጾሜ በማፈጥርበት ሰዓት የምለውን ደስታ ሄድ አግኝቼ አላቅም ይላል። አልገባችሁም? ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ለጾመኛ ሁለት ደስታ አለው። አንደኛ ሊያፈጥር ሲል ምላሱ ከሐሜት ተቆጥቦ ከውሸት ተቆጥቦ ለባለቤቱ ሳሊህ ሁኑ፣ እናት አባቱን አክብሩ፣ የአቅሙን ቁርአን ቀርቶ ሐላል ከስብ ከስበ በሰላም ውለ ከባለቤት ከልጆችህ አስተካክለ ልጆችህን ለኡመት ዱዓ አድርገህ ለወላጆቹ ዱዓ አድርገህ ልክ ልታፈጥር ማፍጠር ስትጀምር ያለው ደስታ ወደር አይገኝለትም። ስለዚህ በሚያፈጥርበት ሰዓት ደስታ አለው። ሌላው የውመል ቂያማ ከአላህ ጋር ሲገናኝ ደስታ አለ። ሌላ ረመዳን የዚክር ወር ነው። ረሱል ሰለላሁ ዐለይሂ ወሰለም ረመዳን ላይ ሁለት ነገሮችን አብዙ አሉ። አንደኛው የአላህን ውዴታ፣ አላህ እንዲወድ፣ ትልቁ የአኼራ ሰዋብ እኮ ሱሕበቱል ሐቅ ይላሉ ኢማም አልገዛሊ። የአላህን ውዴታ ማግኘት ነው። ለምን? አላህ ከወደደ አይጠላም፣ አቅርቦ አያርቅም፣ ሰጥቶ አይነፍግም፣ ከፍ አድርጎ ዝቅ አያደርግም። የአላህን ውዴታ። ሌላው ጀነትን ምንለምንበት ነው። ጀነትን ለምኑ አሉ ረሱል ሰለላሁ ዐለይሂ ወሰለም። አንዳንድ ሰው ላኢላሃ ኢለላህ አስተግፊሩላህ ሲባል የሆነ ይደብረዋል፣ ይቀፈዋል። ተራዊህ ማለት እኮ በአረብኛ ረፍት ማለት ነው። በሁለት ረካ በአራት ረካ ረፍት አድርገህ ከዛ በዛን ሰዓት ዑለማዎቻችን፣ የእኛ ዑለማ ብቻ አይደለም የዓለም ዑለማዎች ዘክሩበት። አንዳንዱ ሞባይል ይበረብራል በዛ ሰዓት ከመዘከር ይልቅ፣ አንዳንዱ ደግሞ ያው የሆነ ነገር አሻኮት ቢድዓ ይመስለውና ይደብረዋል። No፣ ይሄ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነው። ከአላህ ቁጣ ጠብቀኝ በሉ፣ ከጀሃነም ጠብቀኝ፣ ይህንን አብዙ አሉ ረሱል ሰለላሁ ዐለይሂ ወሰለም። እነ ያ አርሐመ ራሂሚን አለይከ ረበና ዚክርን ማላኒ በሚወራበት ሞባይል በምትበረብርበት ያንን ዝክር የምናበዛበት ነው። ረመዳን ማለት የዝክር ወር ነው። አኽላቅን የምንገራበት ነው። ራሳችን የምናርምበት ነው። ኢንሻአላህ ቀሪውንም በረመዳን አላህ ያደርሰን። ሌላው ረመዳን ላይ ሰላቶቹ መካከለኛ፣ በጣም መርዘም የለባቸው። ለምን አወሉ ነሻጣ አኺሩ ጣጣ ማድረግም የለብን። እኔ በልጅነት ትዝ ይለኛል ሰው ተራዊን ጀምሮ ከዛ ወዲያውም ያቆመዋል፣ አያቆም ነበር እስከ መጨረሻው። አሁን ግን ልክ እንደው መጨረሻ ረመዳን ሊያልቅ አካባቢ ሰው ነሻጣው ወላሂ እየጨመረ ነበር የሚሄደው። ከተወሰነ ዓመታት ያለው ነገር አጂብ ነው። አወሉ ነሻጣ ነው፣ ወአኺሩ ጣጣ ነው የሚያደርገው። መጀመሪያ መስጂድ ይሞላል። እንደው መሆን የነበረበት እኮ መጨረሻ ነው። ኢነመል አዕማሉ ቢንያት ብቻ ሳይሆን ቢልኸዋቲም ሐፊዝ ኢብራሂም እንዳሉት ኢንሻአላህ ሼህ መሐመድ መጥተዋል። ረመዳናችን ላይ ተጅዲድ ምግብን መቀነስ አለብን። አኽላቃችንን ማግራት አለብን። ግልጽ ነው። ባለቤቶቻችንም የረመዳን እድል ማግኘት አለባቸው። አንድ ባሎች ናቸው ችግር አለባቸው። እኔ ትንሽ ይበቃል፣ ኢባዳ ላይ መሳተፍ አለብሽ፣ የዳዕዋ ሙሐደራዎቹ ላይ የተወሰነ ዚክር ቅርአት መቅራት አለብሽ ማለት አለባችሁ። ለእህቶቻችን የረመዳን እድል ለሁሉም ነው የመጣው። ቀሪውንም በሰላም አላህ አድርሰን። እስከዛ ድረስ ተውበት አድርገን ተጅዲድ፣ እስቲዕዳድ፣ ተዝዊድ የሚባል አለ። ራሳችንን ማሳደስ፣ ቀዊ መሆን፣ እስከ ዛሬ የሰራናቸውን ኢባዳ እንዲቀበለን ረመዳን ላይ ኢንሻአላህ አላህ በሰላም ያደርሰን። ቁርአኖቹን ማንሳት አለብን። ፊታችን ወደ አላህ መዞር አለብን። ኢባዳዎች ላይ መጠንከር አለብን። ምግብን መቀነስ አለብን። እንቅልፍን መቀነስ አለብን። ተግባባን? ስንፍናን መቀነስ አለብን። አንተ በሚሊዮን የሚቆጠር አጅል እየተዘረፈ ትተኛለህ እንዴ? በረመዳን የተወሰነ ንቁ መሆን አለብን። ለዓለም ሰዎች ሙስሊሞች ዱዓ ማድረግ አለብን። ለሞቱትም ዱዓ ማድረግ አለብን። ይሄ ቁርአን ከፍ እንዲል፣ ዲነል ኢስላም ከፍ እንዲል፣ ወደ ነበረበት የሰሃባዎች የታቢዎች ደረጃ ከፍ እንዲል ኢንሻአላህ ነቃ ነቃ ማለት ጀዲድ መሆን አለብን። መነሸጥ አለብን። ዝግጁ ነን? ኢንሻአላህ ዝግጁ ነን። አላህ ወፍቀን። ሰሉ ዐላ ረሱል። አላህ ቀዊ ያርገን። ቁርአን ረሱል ሰለላሁ ዐለይሂ ወሰለም አሁን ሶስት ጊዜ ቁል ሁወላሁ አሐድ ብንቀራ፣ አንዳንድ ጊዜ አንዳንድ ሰው ሲናገር እርማት የለውም፣ በጁዙ መስገድ ትችላለህ። ግን እነ ቁል ሁወላሁ አሐድ ይላል ሰውየው ሁልጊዜ በቁል ሁወላሁ አሐድ ያሰግዳቸዋል። በረሱል ሰለላሁ ዐለይሂ ወሰለም ጂሃድ በወጡበት እኮ ነው። የሆነ ምዕራፍ ይቀራል፣ ወዲያውም ቁል ሁወላሁ አሐድ። ከዛ ለረሱል ሰለላሁ ዐለይሂ ወሰለም ተጠየቁ። ይህ ሰው እኮ ሁልጊዜ በቁል ሁወላሁ አሐድ ነው የሚያሰግደን ሲባሉ ረሱሉላህ ሰለላሁ ዐለይሂ ወሰለም አይቸኩሉም። ሰውየውን አሰሩት። ለምንድን ነው ሁልጊዜ ያ ረሱላላህ አለ፣ ኢኒ ኡሒቡሃ፣ እኔ እሷን ወዳታለሁ፣ ሊአነሃ ሲፈቱ ረሕማን፣ የአላህን ባህሪ በሚገባ ትገልጻለች አላቸው ለረሱል ሰለላሁ ዐለይሂ ወሰለም። እንደወደድካት አላህ ወደደህ አሉት። የቁርአን ፈዳይል ቀላል አይደለም። አንድ ቢስሚላህ ራህማን ረሂም ብትል እኮ 19 ፊደል ነው። አንድ ጊዜ ቢስሚላህ ራህማን ረሂም ብትል 190 ሐሰናት ነው የሚገኘው። ረመዳን የሰደቃ ወር ነው።
እሜት አይሻ ረዲየላሁ ዐንሃ፣ ሰሉ ዐለ ረሱል፣ 100,000 ድርሃም አገኙ በአንድ ቀን። 100,000 ድርሃም አከፋፍለው ማፍጠሪያ ላይ ለኻዲማቸው እስኪ ትንሽ ስጋ ካለ አምጪ አሏት። ሳይበዛ ችግር የለውም፣ እኛ አታብዙ ነው ያልነው። የምግቡ አይነት እዚህ ሀገር ብቻ አይደለም፣ አረብ ሀገር ነው። አንዱ ዓሊም እንደውም ይናገራል፣ አንዳንዱ ጭንቅላቱ ቢወጋ ከእግሩ ሾርባ የሚወጣ ይመስለኛል ይላል አንዱ ዓሊም፣ በጣም ከማብዛቱ የተነሳ። እንዲህ ረመዳን ደግሞ የዱዓም ወር ነው። ዱዓችንን መቅቡል አላህ አድርጎ። አንድ ነገር ልንገራችሁ ለፈገግታ። አንዱ በጣም አላህን የሚፈራ ነው። ጾሞ ውሎ ማምሻ ላይ እንደው ለከሌ ለወዳጄ اللهم ارزقه زوجة صالحة ይላል። ሳሊህ ዘውጀት ወፍቀው ይላል። አንተ ዝም በል ብላ ትመታዋለች ትከሻውን ባለቤቱ። ምን ነው ሲላት፣ አይ መላይኮቹ እኮ ولك بمثله ይላሉ፣ ለአንተም ተመሳሳዩን አላህ ያድልህ ይላሉ። ስለዚህ ሌላ ልታመጣብኝ ነው አለችው። አላህን ደግሞ ማመስገን አለብን። ሰሉ ዐለ ረሱል። አሁን ለዚህም ለረመዳን ላበቃን አላህ አልሐምዱሊላህ። በሰጠን ኒዕማ አላህን ማመስገን በዓፊያችን በዲነል እስላማችን። ሐሳን ብኑ ሳቢት ረዲየላሁ ዐንሁ የሚላለ ስለ ረሱል ሰለላሁ ዐለይሂ ወሰለም፣ أغر عليه للنبوة خاتم من الله من نور يلوح ويشهد። ለረሱል ሰለላሁ ዐለይሂ ወሰለም ምንም ለሌሎች ነቢያቶች የሌለው ማዕረግ ኻተመ ንቡዋ መሰጠቱ ራሱ በቂ ነው ይላል። وضم الإله اسم النبي إلى اسمه። የረሱሉን መሐባ አላህ አድለን፣ እኛም የነቢዩን መላ አደረገን አላህ አልሐምዱሊላህ። አላህ የረሱሉን ሰለላሁ ዐለይሂ ወሰለም وضم الإله اسم النبي إلى اسمه إذ قال في الخمس المؤذن أشهد አለ። የረሱል ሰለላሁ ዐለይሂ ወሰለም ስም ከራሱ ስም አደረገ። አዛን አድራጊው እንኳን أشهد أن لا إله إلا الله ቢል ምን ይባላል ቀጥሎ? وأشهد أن محمدا رسول الله። አልሐምዱሊላህ። واشتق له من اسمه ليجله فذو العرش محمود وهذا محمد። የረሱሉን ሰለላሁ ዐለይሂ ወሰለም ደረጃ ከፍ አደረገ። አላህ ስሙን ለረሱል ገንጥሎ ሰጠ። አረኡፍ የአላህ ስም ነው። አረኢፍ ለነቢዩ ምን አላቸው? بالمؤمنين رءوف رحيم። ነቢዩን أتانا بعد يأس وفترة من الرسل والأوثان في الأرض تعبد አለ። ያ ነቢይ የመጣልን ያው ረሱል ሰለላሁ ዐለይሂ ወሰለም ረመዳን መጣልን፣ የነቢዩ ኡመት አደረገን። አልሐምዱሊላህ። ስለዚህ በሳቸው ትእዛዝ መቆም ያስፈልጋል። ክብር መስጠት ያስፈልጋል። ሰለዋት ማብዛት ያስፈልጋል። ሱናቸውን መተግበር ያስፈልጋል። ነቢዩን ከሚያስከፋ ነገር መራቅ ያስፈልጋል። ከጨለማና ያወጡን፣ ወደ ቀና መንገድ የመሩን ነቢዩን أتانا بعد يأس وفترة من الرسل والأوثان في الأرض تعبد فأمسى سراجا مستنيرا وهاديا يلوح كما لاح الصقيل المهند وأنذرنا نارا وبشر جنة وعلمنا الإسلام فالله نحمده አለ ሐሳን። ረሱል ናቸው ሰለላሁ ዐለይሂ ወሰለም። ጀነትን አበሰሩን፣ ከጀሃነም አስጠነቀቁን፣ ለወንጀለኞቹ እስልምናን ያስተማሩን። ረመዳን ላይ ኢባዳ ላይ ትልቁ ነገር ተቅዋን ማዘጋጀት፣ አላህን መፍራት። አላህን መፍራት የት ነው? ረሱል ሰለላሁ ዐለይሂ ወሰለም اتق الله حيثما كنت፣ የትም ቦታ ብትሆን አላህን ፍራ። ኢማም አልገዛሊ፣ አቡ ጣሊብ አልመኪ፣ ሌሎችም ሲፈስሩት የትም ብትሆን ማለት አንደኛ ከቦታ ነው፣ ሁለተኛ ከሃል ነው። ለብቻ ብትሆን፣ ከሰው ጋር ብትሆን፣ አላህን ጨለማ ላይ ብትሆን اتق الله حيثما كنت። የረመዳን ዋናው ግቡ ነው። የትም ብትሆን አላህን ፍራ። ምናልባት ወንጀል ከሰራ ደግሞ በመልካም አስከትል። وأتبع السيئة الحسنة تمحها፣ ወንጀልን አላህ ያራግፍልሃል። وخالق الناس بخلق حسن፣ ከሰዎች ያለ አኽላቅ መግራት ያለበት። ይሄ ረመዳን ትልቁ ነገር አኽላቃችን ምንገራበት ነው። ይሄ የትም ብትሆን አላህን ፍራ ሲባል በታቢዎች ዘመን አንዱ ወንጀል ሊሰራ ፈለገ ከአንዷ። የትም ማንም ሰው የለም ትታያለህ አለችው። አላህ ያይሃል ለማለት። فلا يرانا إلا الكواكب፣ እኛን ከዋክብቶች እንጂ ምንም ያየን የለም አለ። فأين مكوكبها አለችው። ከዋክብቶችን ውብ አድርጎ የፈጠረውስ ማነው እሱ? ዘጠኝ ሐፊዝ ነው ወለደችው እቺ ሴት። የሰው ልጅ ከሐራም ሲርቅ፣ አላህ የከለከለውን ሲርቅ በሐላል ያደርሰዋል። ኢንሻአላህ አውፍ መባባል አለብን። ራሳችን ተጅዲድ ማድረግ አለብን። ተውበት ማድረግ አለብን። ተራዊህ ላይ፣ ሰላት ላይ፣ ኢባዳ ላይ፣ ዚክር ላይ መጠንከር፣ አውፍ መባባል አለብን። የቁርአን ወር ነው። የሰደቃ ወር ነው። የተውበት ወር ነው። ተርቢያ ተስኪያ የምናረግበት ነው። ልባችን ታህሊያ ተኽሊያ የሚባል አለ። ልብን ከቆሻሻ የምናጸዳበት ነው። ከዛ ታህሊያ ይላሉ ኢማም አልገዛሊ፣ ራሳችን ምናስውብበት ነው። ከታጠበ በኋላ ነው ሽቶ የሚቀባው ወይስ ሳይታጠብ ነው? ስለዚህ መጀመሪያ ልብህን ታጸዳለህ ከአምራደል፣ ከቀልብ በሽታ፣ ከጥላቻ፣ ከምቀኝነት፣ ከሂስት። ከዛ ታህሊያ ታስውባለህ። ከዛ ተስኪያ። ኢማም አልገዛሊ ረመዳንን በሶስት ይከፍሉታል። ሰውሙል ዓዋም ይላሉ። አብዛኛው የሚጾመው ጾም አለ፣ ከምግብ ከመጠጥ ከግብረ ስጋ ግንኙነት ርቆ። ሌላው ሰውሙል ኸዋስ፣ የተወሰነ ለየት ያሉ ጾመኞች አሉ። ሌሎቹ ደግሞ ማሻአላህ ሰውሙል ኸዋሱል ኸዋስ አለ፣ በጣም ለየት ያሉ፣ ጆሯቸው ለሐሜት ዝግ የሆነ፣ ምላሳቸው ለውሸት የራቀ፣ ሞባይል የሚባል ነገር ዘግተህ ቁርአንን ወደ እጅን ወደ ቁርአን ማንሳት ነው። እና ሰውሙል ኸዋሱል ኸዋስ ለየት ያሉ ጾመኞች አሉ። ከነሱ አላህ ያርገን። ኢማማችን ኢንሻአላህ ተርጊብ ያደርጋሉ።
بسم الله الرحمن الرحيم وبه نستعين على أمور الدنيا والدين وصلى الله على أشرف المرسلين سيدنا محمد وعلى آله وصحبه أجمعين. أما بعد، فقد قال سبحانه وتعالى في محكم آياته بعد أعوذ بالله من الشيطان الرجيم: شهر رمضان الذي أنزل فيه القرآن هدى للناس وبينات الآية. አላህ ያው አልሐምዱሊላህ አልሐምዱሊላህ ለረመዳን አቀባበል ያደረሰን ጌታ በጣም ልናመሰግነው ይገባል። የአላህ ፈድል ነው፣ የአላህ ችሎት። ብዙ ሰው የዛሬ አመተኛ ጋር ነበር አለም የሚጨርስም አይጨርስም አለ። አሁንም ከሚጨርሱት እንድንሆን አመት በመጣ ቁጥር ሁሉ ረመዳንም እንጃም እኛም እንደማናጣው እሱም እንደማያጣን አላህ ያርገው። ግን ትንሽ የማላልፈው ነገር ኡስታዝ ሻወልን ደረጃቸውን ከፍ አላህ ያድርግላቸው። ረመዳንን ለመቀበል የተዘጋጀን ይሄ ነው ወይ ለማለት ነው። የሻወል መስጂድ ሆኖ እኔ እንደውም ስጠራ መስጂዱም አይበቃውም ፎቁም አይበቃውም ብዬ ነበር። መግቢያም አናገኝም ብዬ ነበር። ረመዳን ለመቀበል የተዘጋጀ ይሄ ብቻ ያመስልብናል። ሴቱም ወንዱም አልተነገረምና ነው፣ ያለ መምጣቱ ነሻጣ የለውምና ነው። ድሮም እሳቸው ባሉበት ጀምሮ ነሻጣ ነው ቤቱ። ስለዚህ የመጡትንም አላህ የሚቀበላቸው አላህ ያርገው፣ ያልመጡትንም የሚመጡ አላህ ያርገው፣ የመጡትንም ደግሞ ተጠቃቅሞ የምንሄድ አላህ ያርግልን። እኔ በተለይ ወንድማችን ኡስታዝ ነሱ በጣም አድርጎ ነው፣ በሱም ቢያልቅ ደስተኛ ነኝ። እኔ አንድ ወንድማችን የምንለው በአሁኑ ጊዜ ታገኘናቸው ሰዎች አንድ እሱን ነው። ሌላው የተንሸራተተ አስቸገረን። ያው ሙፍቲም እንደተናገሩ በቁሳቁስ ዲናችን እየሸጥነው ነው፣ በርካሽ እየሸጥነው ነው ብለዋል። በሰልባጅ ባልሆነ ባልሆነ ነገር ዲኑ የሸጥነው ሸጠን የት ነው መግቢያችን? አስለቅሶን አልሰሙኑ ሙፍቲ በጣም ነው የተናገሩት። እኔ ደግሞ አልፈልግም፣ ምክንያቱም ዲናችን እንዲህ አይደለም። ሸኾቻችን አልሐምዱሊላህ የደረስነባቸው መሻይኽቶቻችን ረመዳን እንዴት እንደነበረ 24 ሰዓት እንዴት እንደነበረ አይተናልና ሀጂ አህመድ ዳለቲ ሼኽ አልዓም ባይገርማቸው እኔ የትም ቦታ ያልሰማሁት ያላየሁት ነገር ነው። ተራሒ 20 ተሰግዶ 11 ረካዓ ዊትር ይሰግዱ ነበር። 20 ካለቀ በኋላ أصلي صلاة الوتر 11 ركعة በአንድ ተሸሁድ። አላህ ይቀበለን። ያን ከተቀበለን ነው እንጂ ያሁኑ ለብ ለቡ ሰላት፣ ለቡ ለቡ ተራዊህ፣ ለቡ ለቡ ሁኔታው ተዛ ሰግደህ አይተኸው፣ ተሐጂሳኒ ሰግደህ አይተኸው፣ ተሽዙል መካን ሰግደህ አይተኸው እኮ ሰላቱም ማሰገዱም መስገዱም እኮ መስገድ አይመስልም። ምን የመሰሉ እንቁ ሰዎች ነበሩ። አላህን እንጂ ለነብዩ ለአላህ የገቡ ሙሉ ለሙሉ አላህ የቆመላቸው። ኒዕመል መውላ ነው አላህ። ኒዕመል መውላ ወኒዕመል ነሲር ነው። አላህ ረድቷቸው ተማንም ተወኩላቸው በአላህ ሆኖ እንዲህ ያሳለፉ ሰዎች ናቸው። አሁን ጾሙ ረመዳን ማለት ነቢያችን ዓለይሂ ሰላቱ ወሰላም ዩበሽሩ አስሓበሁ ቢቡሉቅ ረመዳን፣ ረመዳን ደርሶላቸዋል። ገና ኒስፍ ሲደርስ ሻዕባን ቢንሽራሕ ሰድር ቀልብን አስፍቶ ቅድም ወንድማችን እንዳለን ሩሕየን ወጀሰድየን ወጅስምየን ሰውነታችን ሁሉ መዘጋጀት ለሱ መዘጋጀት ያስፈልጋል። ለቁርአን መዘጋጀት ያስፈልጋል። ለዚክር መዘጋጀት ያስፈልጋል። በምንድን ነው የምንዘጋጀው? በተውበት ነው። ነቢያችን ዓለይሂ ሰላቱ ወሰላም إني لأستغفر الله في اليوم أكثر من 70 مرة وفي رواية 100 مرة። ምን አጥፍቶ ነው ነቢያችን? እኛን ለማስተማር ነው። ليغفر لك الله ما تقدم من ذنبك وما تأخر ብሎ እኮ ዘግቷል አላህ። ሁለት አዋጅ የለም። ከመሆኑ ጋር ግን ነቢያችን በየቀኑ አሉ። አንድ ያየቱ ነው እንጂ ነቢያችን لم يزل لسانه رطبا من ذكر الله ነው። ተዚክር ምንም አያቋርጡም ነበር ነቢያችን ሲቀጡ ሲሄዱም ሲቀመጡም ሶሃቦቹም ሀከዛ ሐታ አቡበክር ሲዲቅ ለምዶባቸው መላሳቸው ለምዶባቸው ሽንት ቤት ሲገቡ ድንጋይ እንደሚጎርሱ እዛ ታሪክ ይነግረናል። ሶሃቦች እንዲህ ያሉ ሶሃቦች ነበሩ። መላሳቸው እንዳይንቀሳቀስባቸው ድንጋይ ጎርሶ ሽንት ቤት ይገቡ ነበር። እኛ ማዕላያን እንደገራልን ሁሉ ለነሱ ሁሉ ሐረካ ሰከናቸው የዝኩሩን አላህ ቅያማን ወቁዑደን ወአላ ጅኑብህም። የሰው ልጅ አንድ መቆም ነው መሄድ ነው፣ አንድ መቀመጥ ነው፣ አንድ መተኛት ነው። እንቅልፍ እስከሚወስዳቸው ድረስ ይሁን። በተለይ ረመዳን የሚያስፈልገን ተውበት፣ አውፍታ፣ የእርስ በራሳችን አውፍታ። አንድ ታሪክ እንደነገረን ሰው ተራሱ ተጣልቷል እያለ ነው። ተራሱ ሳያስታርቅ ሰውን ያስታርቃለሁ፣ አካባቢን ያስታርቅ አይመችም። ራሳችን በራሳችን አቋም አለመያዝ ራሱ ተራሱ በራሱ ተጣልቷል ሰው። መጀመሪያ ራሳችን ማስተካከል፣ ተዳዕዋ በፊት ራስን ዳዕዋ አድርግ ይላል። በሶሃባ ጊዜ እኮ ብዙ ዳዕዋ አልነበረም። እንደምንሰማው ከሆነ ስራው ነው ዳዕዋው፣ እንቅስቃሴው ራሱ። ያ ወንድማችን ይነግሩናል። የሆነ አገር በነጋዴ ነው ዳዕዋ የገባ ተብሏል። እስልምና የገባ ጣሊያኑን የሆነ ሀገር ነጋዴዎች አማና በመጠበቃቸው የተነሳ ማንም ዳዕዋ ሳያደርግላቸው እስልምና በነጋዴ አካባቢ አሰራሩ፣ መግዛቱ፣ መሽጠቱ፣ ሁኔታው ሲድቁ በአማና ስራችን ራሳችን አቋም ከያዝ ሌላው አያስቸግርም። በነቢያችን ጊዜ ዳዕዋ የነበረው በሳምንት ሐሙስ ነው። ሐዲሱ እንደሚያብራራልን በሳምንት ሐሙስ ምን ነው ቢሏቸው ኸሽየተ ሰአማ አሉ። አብዱላህ ብኑ መስዑድ ረዲየላሁ ዐንሁ ትልቅ ቀላል ሰው አይደለም። አብዱላህ ብኑ መስዑድ ረዲየላሁ ዐንሁ ሷሂቡ ሲሪ ረሱሊላህ የነቢያችን ሲር ምስጢር አዋቂ፣ የት ቁርአን እያንዳንዱ አያት የት እንደወረደ ለምን እንደወረደ ብጠየቅ መልስ እሰጣለሁ እያለ ሰው ነው። እያንዳንዱ ቁርአን አያት ከየት እንደወረደ ለምን እንደወረደ ብጠየቅ መልስ እሰጣለሁ። ምናልባት የሚያውቅ ሰው አንድ አያት ወይን በልጦኝ ወይ ሁለት አያት በልጦ ከተገኘ እሄዳለሁ ብሏል። ጉዞ የእግር ጉዞ። በሶሃባ ጊዜ የነበራቸው የቁርአን ሐሳብ የሐዲስ ሰሂህነት ለማረጋገጥ የወር መንገድ ሂዷል። አንዱ ሶሃባ የወር መንገድ ሰሂህነቱ ሐዲሱ አውቁታል። ሐዲሱና ደዒፉና ሰሂሁ የሚያረጋግጥ ሰው አለ ስላሉት የወር መንገድ ሂደዋል ተብሎ ለአንድ ሐዲስ ለማጠናቀቅ ትልቁ ነገር ረመዳን የሚያስፈልገን ተውበት ነው። ተውበት ማለት ከአላህ ጋር መታረቅ ነው። ተስተታችን ስተት አለብኝ ራሱ ምን አጥፍቼ ነው ማለትም ራሱ ጥፋት ነው። ለምን የሰው ልጅ ከማጥፋት ነው የተኸለቀው፣ ተመቾከል ነው የተፈለቀው። ብዙ በቁርአን ላይ ብዙ ነግሮናል። ወኹሊቀ ልኢንሳኑ ደዒፋ ወኹሊቀ አጁላ አክሰረ ሸይን ጀደላ አክሰረና ክርክር። ነቢያችን አንድ ቀን አለይሂ ሰላቱ ወሰላም ፋጢማ ቤት ይሄዳሉ። ልጃቸው ጋር ናት፣ ተኝተዋል። ነቢያችን ወቅተ ስሁር ከሆነ አይተኙም። ጃአል መውት ወማፊያ እያሉ ይዞራሉ። እያንዳንዱ የሙሃጅርና የአንሷር ክፍል በድምጡ ቁርአን በድምጡ ያውቀዋል። ወቅተ ስሁር የሚተኛ የለም። እንደ ንብ እያንዳንዱ ሰው ቤቱን ባላውቀው በድምጡ አውቀዋለሁ አሉ። ሙሰላ ሽዕሪ በጣም በቁርአን ላይ በጣም ያሳምሩ ነበር ይባላል። እሳቸው ቤት ያደምጣሉ ነብያችን አለይሂ ሰላቱ ወሰላም። ባታ መጥቼ ድምጥህን በጣም ያምራል አሏቸው። መጥተህ ነበር አበት? አይ መምጣትህ መስማትህ ባውቅ ነበር በደንብ አሳምረው ነበር አለ። ከዛም በላይ ያለኝ አለ። የድምጥ የአቀባበል የቁርአን ለዙ ይሄ ኑሩ ቀልባቸው ላይ ሹዓው የበራባቸው ሰዎች ቁርአኑ በሚቀሩ ጊዜ በአንድ አያት ሌሊት ቆሟል የሚባል ታብዒ አለ። ታብዒ ሰሃቢ ተሁለት አንዱ ነው፣ ያው ናቸው። ታብዒ ማለት በሰሃባ የደረሰ ነው። ሰሃባ ማለት በነቢይ የደረሰ ነው። በአንድ አያ ሲከርር ቁርአኑ ጥፍጥናው ማለት ነው። የቁርአኑ አሁን እኛ ትርጉሙ ምስጢሩ ስላልገባን ቶሎ ካከተምኩ ቶሎ አከተምኩ ነው አይደለም። ቁርአን ተማክተም አንድ አያት መከረር ቁርአን ተማክተም ያሉ ሰለፎች አሉ። ስለዚህ ተውበት ያስፈልጋል። ተውበቱ ምንድነው? ታለነበት አህዋል መለያየት ነው። ወንጀል ተውበቱ ሸርጥ ይኖረዋል። ቅድመ ዝግጅት ያስፈልገዋል። ኢቅላ ሚነል ማዕሲያ ተማዕሲያው መውጣት ነው። እዛ ቦታ እያለ ሐራም እየሰራ ተውበትኩ የሚል በአላህ ኢስቲህዛእ ነው፣ በአላህ ተብሏል። ለምን ሰራው ነዳማ ያስፈልገዋል። ጎበዝ ነኝ እንዲህ ሰርቻለሁ እንዲህ ሰርቻለሁ የሚል ከሆነ በወጣትነት ያልሰራሁት በወጣትነት በጉርምስና ያልሰራሁት ነገር ይሄ ተውበት ያስፈልገዋል እንጂ መፈክር አይደለም። ለምን ሰራው ነዳማ ጸጸት ያስፈልጋል። አልመለስበትም ማለት ያንን ነገር አልመለስበትም ማለት ይሄ ሶስቱ ሸርጥ የሰው ሐቅ ከሆነ መመለስ ወይ አውፍታ ማስደረግ ነው። ስለ ረመዳኑ ከሆነ የረመዳንን ኢስቲቅባል በሰፊ መሆን አለበት። ሰዎቻችን ሰለፎቻችን እንደተደገረ 6 ወር ረመዳን አድርሰኝ፣ 6 ወር ረመዳን ተቀበለኝ ነው። በዚህ ነው የሚያሳልፉት። አለቀ አይደለም አመቱ። ተቀበልከኝ ይሆን ጌታዬ፣ 6 ወር ተቀበለኝ። ይሄ የሰለፎቻችን ተርቲብ ነው። ረመዳን ለመምጣት ሰሓቦቹን በጣም ያንቃቋቸው ነበር ነብያችንም አለይሂ ሰላቱ ወሰላም። ረመዳን የቁርአን ነው። ቅድምም ወንድማችንም እንደተናገረ ቁርአን የሚበዛበት ነው። 60 ኺትማ የነበራቸው ሰዎች ያው ቅድም ተጠቅሰዋል። እነ ኢማሙ ሻፊ፣ እነ ኢማሙ ማሊክ። አለዛ ማንም ጊዜ ደግሞ የውርድ ቁርአን አዝካረ ነወዊ እንደተናገሩት በቀን አንድ ኺትማ በሌሊት አንድ ኺትማ የነበራቸው ሰዎች ነበሩ። በሌሊት ሁለት ኺትማ በቀን ሁለት ኺትማ የነበራቸው ሰዎች ሰለፎች እንዳሉ ኢማሙ ነወዊ ያስቀምጠዋል። በቀን አራት በሌሊት አራትም አስቀምጠዋል። ስምንት ኺትማ የነበራቸው ሰዎች ነበሩ። ረመዳንም ሆነ ገይር ረመዳን ሆነ ይሄ ተርቲባቸው ነው። ፊደሉ ዝም ብሎ መሄድ ነው ያለ ፊደል ቢሐርፊን ሊኩል ዚ ሐቅን ሐቀሁ ሰጥቼ ነው ብሏላ። ላ የህዲሙሁ ኢላ መን ለሁ ቀልቡን ሰሊም አሉ። ልክ ነው፣ አላህ ይችላል ቃዲር ነው ለሚል ሰው እንጂ ለሁሉ አይዋጥለትም ተብሏል። እንዲህ ያለ ጨዋታ ለሁሉ አይገባውም እያሉ ነው። ስለዚህ ረመዳናችን በጥሩ ሁኔታ ረዘመ አጠረ፣ ቁርአን ርዝመትና አጥር አለው እንዴ? አልሃኩሙ ተካሱሩ ሰለፎቻችን አልሃኩሙ ተካሱሩ ያመጡበት በሐዲስ አይተነዋል። አልሃኩሙ ተካሱሩ አንድ ጊዜ መቅራት ሺህ አያት መቅራት ነው ተብሎ ሺህ አያት ሱረቱል በቀራ፣ ሱረቱ አለ ኢምራን፣ ሱረቱ ኒሳ፣ ሱረቱል ማኢዳ፣ ሱረቱል አንዓም፣ ሱረቱል አዕራፍ 13 አካባቢ አያት ተጠቅሷል። 8 ጁዝ ማለት ነው። በቀላል የተያዘ እንዳይመስላችሁ። አንዴ እንቅራው። አልሐኩሙ ተካሱሩ ሺህ አያት እንድንሆንልን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألهاكم التكاثر حتى زرتم المقابر. كلا سوف تعلمون ثم كلا سوف تعلمون كلا لو تعلمون علم اليقين لترون الجحيم ثم لترونها عين اليقين ثم لتسألون يومئذ عن النعيم. بسم الله الرحمن الرحيم. إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ تحدث أخبارها بأن ربك أوحى لها. يومئذ يصدر الناس أشتاتا ليروا أعمالهم فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة قل هو الله أحد ተዘጋጅተናል። መቼም قل هو الله أحد ይሄኛው ኒስፈል ቁርአን ተብሏል። አንድ ጊዜ إذا زلزلت الأرض ሁለቴ ከቀራህ ቁርአን አክትመሃል። አልሃኩሙ ተካሱሩ ያው ሺህ አያት ብለናል። ሺህ አያት ወደ 8 እንዲህ ሊሆን ይደርሳል። ስለዚህ ለዛ ዝግጅት ለቁርአኑ ዝግጅት በሙኽተሰሩ ነው ነገሩ ሲር ያለው። በሙኽተሰሩ ውስጥ በአያቱ ያሉት ምስጢር ብናውቀው ኖሮ ወደ ላይ አንወጣም ነበር። ስለዚህ መን አመ ቀውመን ፈሊዩኸፊፍ ምንድን ነው? ረመዳን ነው ረመዳን ውጪ ነው ይሄ ትእዛዝ። ፊኩም ደኢፍ ደካማ አለ፣ በሽተኛ አለ፣ ደካማ አለ፣ ባለሐጃ አለ፣ አሳጥሩ አሉት። ሙዓዝ ብኑ ጀበል ረዲየላሁ አንሁ አንድ ቀን ኢማም ነበሩ፣ ለአካባቢያቸው ኢማም ናቸው። ከነብያችን ጋር አብሮ ሰግዶ ሄዶ ኢማም አሰገደ ሙዓዝ ብኑ ጀበል። በኋላ ሲያረስም ጊዜ አንድ ገበሬ ነበረ፣ ግመሎቹን ያው ሲያርስ ውሏል። ለቆ ሄደ ነብያችን ጋር። ያ ረሱላላህ ምን አለ ለነብያችን? መጀመሪያ ኢሻ እናንተ ታዝገያለህ አላቸው ለነብያችን። ገበሬ ነው፣ ጣጣ የለም አይፈለግበትም። መጀመሪያ ኢሻ ነብያችን ያቆዩታል። ታረተን አንዳንዴ ያቆዩታል። አንዳንዴ ሰዎቹ ተሰብስበው ካገኙ በሰው ሁኔታ ነው የሚሄዱ ነብያችን። ኢሻ በጊዜ ያሰግዳቸዋል፣ አለዛ ያቆዩታል። 6 ሰዓት አካባቢ የተሰገደበት ጊዜ አለ። ኢሻ መግሪብ ሰግዶ እየጠበቀ ሶሐባ ንቅንቅ አይልም። አይገርምም? አደባቸው የሶሐባ አተ ከመግሪብ ኢሻ ምን የለ እጣን የለ ምን የለ ሌላው ሌላ ነገር ብዙ ነገር አለ፣ አንቃቂ ነገሮች የለ ምን የለ ዝም ብሎ እስከ 6 ሰዓት ድረስ የቆዩበት አለ። የሶሐባ አደብ ነው እዚህ ላይ የምንመለከተው። ሁለተኛ አንድ ቀን ነቢያችን መጡ፣ አዛን ኢቃም ተባለ። ሊሐርሙ ስሉ የረሱት ነገር ነበረ ባላችሁበት ብሎ ገብቶ ገስላቸው አሟልቶ ሞልቶ ቆሟል። ይሄኔ አሁን እንትን የሚለው የሚጋፋው ኸልቅ በምን ትለዋለህ? አሁን ይላሰግድ ይላሰግድ የሚባልበት ወቅት ድሮ ይሸሹት ነበር መሻይኾቻችን፣ ኢማምነት ይሸሹት ነበር ሐቂቃ። እኛም ግድ ሆኖብን ነው አሁን ለማን ጥላችሁ ትሄዳላችሁ መስጂድ ተብለን ነው እንጂ ወደን ደስ ተደስተን አይደለም። በመሰገዱ በማሰገዱ በመስገዱ የድሮቹ ስላየ ነው የነበረው አዳብ የነበረው በነበረበት እዛ ተቀብሎን እንደሆነ ያ ነው እንጂ ተስፋችን በአሁኑ ለማስቀጥ ነው እያልኩ ነው እኔ። ፈርዱ ለማስቀጥ ብቻ ነው የነበረ ሀያ የነበረ ከበሬታ። ታዲያ ጠብቁ ብሏቸው ቆሞ ጠብቆ ምን ብሎ መጥቶ ነው የሐረሙት ነቢያችን፣ አትንቃነቁ ብሎ። ስለዚህ የሶሐባ አደብ እንደዚህ ሁኔታ ነው። ሰላታችን ተራዊያችን ያው ቅድም ተባለ ምግብ ማብዛት አያስፈልግም በረመዳን፣ መጠጥ ማብዛት አያስፈልግም፣ እንቅልፍም ማብዛት አያስፈልግም። እንቅልፉም ኢባዳ ነው ብለዋል መሻይኾቻችን። የረመዳን እንቅልፍ ኢባዳ ነው እንዳይበዛ ነው እንጂ በኢባዳ ይቆጠራል ብለዋል። ምግብም ባይበዛ ይመረጣል። ማታ ማታ ደግሞ በምንቀመጥ ጊዜ እዚህ ላይ ልናስጠነቅቅ የሚገባው ጫታችን ምናምን ይዘን አሜት ሳይሆን መሻይኽቶቻችን ሰለዋት አለ ነብይ ሐዲስ ይቀራል ያሳለፉት ይሄ ማንቃቂያ ነው እንጂ ለሌላ ነገር አይደለም። ተቀምጠን ተቀዲሞቻችን ተመሻይኽቶቻችን ተወላጆቻችን ተቀምጠን ኢባዳ ብናደርግበት ይሄ ካልተገኘ ኢሻአችን ተራዊያችን ሰግደን ሱቢያችን ጀማዓ ከሰገን ሌሊቱ ቁመን እንዳደርን ይቆጠራል። ምንም ጊዜ ነው ይሄ ነቢያችን ያሉት ያስቀመጡት። ኢሻ ጀማዓ ከሰገድ ሱብሂ ጀማዓ ከሰገድ ሌሊት እንደቆምክ ይቆጠራል። ምንም ጊዜ ሐይ ታደረጉ ሰዎች ይቆጠራል። ስለዚህ ከሀጂ ሳኒ የሰማነው አንድ እሱን እንትን ብዬ ለማቆም እገደዳለሁ ይመስለኛል። ሰዓቱም እንደማይበቃ ነው። አንድ ዲርሃም በሺ ይቆጠራል በረመዳን ተብለዋል። አንድ ብር የምትሰጡት በሺ ረክዓ አሁን እዚህም ሐዲሱ ላይ አለ። አንድ ሱጁድ ምን ያህል እንደሆነ ይቆጠራል። ሱብሃነላህ በሺ ይቆጠራል በረመዳን ውስጥ። ሱብሃነላህ አንድ ጊዜ በሺ፣ ላኢላሃ ኢለላህ በሺ። በሀጂ ሳኒ በራሳቸው ሰማሁት። አንድ ረክዓ በሺ ያው እንደሚቆጠር በር የጀነት በር የሚከፈትበት የጀሃነም በር የሚዘጋበት ሌሊት እንደሆነ ይታወቃል። እንደው لكل يوم 70,000 ملك ተዘጋጅቷል። 70,000 መላኢካ من صلاة الغداة إلى أن توارى بالحجاب 70,000 መላኢካ ተመድቦልናል ፀሐይ እስከምትገባ ድረስ ያለውን። وليس عبد مؤمن يصلي في ليلة فيها በረመዳን إلا كتب له 1500 حسنة በአንድ ሱጁድ 1500 ሐሰናት በአንዷ ሱጁድ። ተኢሻ ቀብልያ ጀምረ ቁጠረው። ከዛ በኋላ ገንዘብ ቢሆን ሰው አንድ ይቀራል እንዴ? ሰልፍ ስትወጣ ይሰጥሃል ቢባል አልፋ ነው የሚለው እዚህ ላይ 2000 ሊሆን ይችላል። 2500 ሐሰና بكل سجدة وبني له في الجنة من ياقوتة حمراء። አቢ ሰዒድ አልኹድሪ ባወሩት ሐዲስ ነው። በይሀቂ ዘግቦታል ይሄ ሐዲስ። እና ይሄን የተገኘበት አላህ ሱቅ ከፍቶላቸዋል። ምን እንደምትሰሩ እየተመለከተ ነው ተብሏል። ሙሳበቃ ያስፈልገዋል። የመሻይኾች ዚያራ፣ ሲለተ ረሒም መቀጠል፣ ሁሉም ኸይር ስራ ደግሞ በሌላ ጊዜ ከሚሰጠን የበለጠ የሚሰጥበት ወር ስለሆነ ለዛ መዘጋጀት ይኖርብናል። ከበዛ ጥሩ ስለማይሆን ሳይበቃን አይቀርም ይመስለኛል። يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، ارحمنا والمسلمين.
العليا والصفات السنية والأفعال المرضية وبحكم كلمتين يا أرحم الراحمين. باسمك الله الرحمن وبالرحيم المنان وبالملك الديان وبقدوس آمين. باسم الذات العلية والصفات السنية والأفعال المرضية وبحكم كلمتين يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين. وبكل الأسماء في الأرض والسماء يا رب العالمين والمسلمين، وبالسلام المؤمن والعزيز المهيمن وبالجبار آمين من فتنة الكافرين يا أرحم الراحمين. باسمك الله الرحمن وبالرحيم المنان وبالملك الديان وبقدوس آمين وبالمتكبر وبالخالق الباري باسمك المصور أجرنا والمسلمين يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين. وباسمك الصمد والمقدم العبد والمؤخر الجند عن زمرة العاملين وبالوهاب الغفار وبالرزاق الستار وبالفتاح القهار يا مجيب السائلين يا أرحم الراحمين، يا أرحم الراحمين. يا ربنا إننا ظلمنا أنفسنا وإن لم تغفر لنا كنا من الخاسرين. إذا لم تغفر لنا فمن يغفر لنا؟ أو لم ترحمنا من يرحم المذنبين يا أرحم الراحمين. وبمن شرفته وفضلا نلته الذي أرسلته رحمة للعالمين، أي سيد العالم ومنبع الحكم وملجأ الأمم في أمر الدنيا والدين، وبصحب رئيس الأكبر أبي بكر وعمر وعثمان وحيدر وباقي المبشرين يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين. وبدر البدري ثم بالهدي ثم برضواني وجملة السابقين، وبجميع الأولياء أهل الصفا والضياء، وبكل الأتقياء والعلماء العاملين، وبكل الأدباء مشرقا ومغربا، وكل من صفا إلى الحرم الأمين يا أرحم الراحمين، يا أرحم الراحمين. وصلاة المصلي سلام المسلمين وأطيب الذاكرين لسيد المرسلين، صل وسلم وأكرم وأنعم له عليهم وعلينا أجمعين، وإخوانه الكمل والأملاك المجمل والأولياء المكمل وآل المقربين يا أرحم الراحمين، يا أرحم الراحمين. وآله الطاهرين أمهات المؤمنين وصحبه الأكرمين كذا التابعين يا أرحم الراحمين، يا أرحم الراحمين. وتابع التابعين بالإيمان واليقين إلى قرب يوم الدين يا رب آمين آمين يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين. يا رب آمين آمين إلهي آمين آمين يا رب آمين آمين بسيد المرسلين يا أرحم الراحمين، يا أرحم الراحمين. መቅቡል አላህ ያርግልን። እጃችን እናንሳ።
ሸካለን እንዴ በዱዓ እንዳንሸክክ። ሸክኮ ያሸክካል ያሁኑ ሰው ብሏል አንዱ። ሸክኮ ያሸክካል። ሸክ የሚነሳልን አላህ ያርግልን። መቅቡል አላህ ያርግልን። ጥሩ ሰው አላህ ያርገን። ይሄ ሰው በአንድ ቀልብ እኮ አላህ ጋር ከገባ እንዳላችሁት ይላል እኮ አላህ። ይሄ ኸልቅ በአንድ ቀልብ ሸክ ሳይኖረው أفي الله شك أفي الدعاء شك أفي الرسول شك ተብሏል እኮ። በዱዓ ሸክ አለህ እንዴ? ሱብሓነላህ ሱብሓነላህ። መብት ነው ይባላል እንዴ? መውት ነው እንጂ ዱዓ መተው መብት ነው እያሉ ነው። በአሁኑ ሰዓት መውት ነው እንጂ መብት አይደለም። መቅቡል አላህ ያርገው። ይሄ ቤት ሁሉ እየደመቀ የሚሄድ አላህ ያርገው። የኸይር ሰብሰባ ቤት አላህ ያርገው። ይሄ የመጣ ሁሉ ምሮ ተምሮ የሚሄድ አላህ ያርገው። መርሐባ አላህ ይበለን። አላህ ይውደደን። ሳሊሆች አላህ ይበለን። ቢስሚላህ አላህን የምናስደስትበት ምን የሚደሰትብን አላህ ያርግልን። አላህ የሚደሰትባቸው ሰዎች አሉ። ነብዩ የሚደሰቱባቸው ሰዎች አሉ። ሙእሚኖች የሚደሰቱ እንግዲህ ለአላህም ለነቢያችንም ለአሟቶችንም ለሷሊሆችንም ለወቅቱም ተመቻችተን ወቅቱም ተመቻችቶልን እንዲህ የምንታደልበት መገናኛ አላህ ያርግልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. صلاة تبلغنا به من حاجة يا رب العالمين، تنجينا بها من جميع الأهوال والآفات، صلاة تنجينا بها من جميع الآفات، وتقضي لنا بها جميع الحاجات، وتطهرنا بها من جميع السيئات، وترفعنا بها عندك أعلى الدرجات، وتبلغنا بها أقصى الغايات من جميع الخيرات في الحياة وبعد الممات يا ذا الجلال والإكرام. اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية. آمين. وسلام على المرسلين، الحمد لله رب العالمين. اللهم صل. ስላረዘምንባቸው አፉታ እጠይቃለሁኝ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. فلله الحمد رب السماوات رب الأرض رب العالمين وله الكبرياء في السماوات والأرض امتثالا لأمر الله. اللهم صل أفضل صلوات على أفضل مخلوقاتك سيدنا محمد وعلى آله وصحبه وسلم عدد معلوماتك ومداد كلماتك كلما ذكرك الذاكرون. اللهم يا رب محمد وآل محمد صل على محمد وآل محمد واجزي محمدا صلى أهدينا لهم ثواب القرآن. اللهم أوصل لهم ثواب القرآن. أهدينا لهم ثواب الصلوات. اللهم أوصل لهم ثواب الصلوات. اللهم غلق عنهم أبواب النيران. اللهم افتح لهم أبواب الجنان. اللهم بشرهم بالعفو والغفران. اللهم بشره بالرضا والرضوان. اللهم بشره بالحور والولدان بجاه الرسول عليه الصلاة والسلام. سبحانه ገና ነው።